ወረህመቱላሂ ወበረካቱ። የፈቲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ በድጋሚ መተናል። እሱ የመጣንበት ምክንያት ምንድን ነው? ስንት ቅድም በ live ስንት ኪሎ ነው የሚቻለው? ስንት ሻንጣ ነው ያመጣሽው? እና ምን አይነት እቃ ነው የምንይዘው? አገር እስከገባሽ ምናምን ብላችሁ ጥያቄ ጠይቃችሁ ነበረ። እንግዲህ ያው እሱን እስኪ ከኔ ጋር ያለሽ አንዳንድ ነገር ንገሪያቸው፣ ይሄ ይሄ ነገር ይወዳሉ ብዬ ጠይቂያታለሁ። እስኪ ስንት ኪሎ እንዳመጣሽ ንገሪያቸው። ቅድም በ live የተጠየቁ ነበረ። መጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የእኛ ቤተሰብ እንዴት ናችሁ? አማን ነው አልሐምዱሊላህ። እንግዲህ አገር ስትገቡ መያዝ የምትፈልጉት የምትሸጡ እቃ ከሆነ ነበር የሚያዋጣችሁ ከሆነ ይሻላል። ዝም ብላችሁ የልብስ ኮተት እንዳታመጡ። እንግዲህ ያው ኪሎ በጣም ይከብዳል። እዛ እኛ ታንከራተናል፣ እንደ ጥለናል ልብሳችን ብዙ ማለት ነው። ከዛ ሚዛኑ ስንቀያየር እዛ ስንሆን እንደ የትኬታችን ሰዓት ሊቀጠር ነበረና ስለዚህ የሚረባው እቃ አምጥታችሁ ነገ ብትቸገሩ የምትሸጡ እቃ ከሆነ ችግር የለም። ግን ለኮተት ለልብስ ብላችሁ በጣም ነበረ እኛ የተከራከርነው። ጊዜያችን እንኳን የትኬታችን ሰዓት አልፎ ነበረ እና አራግፍን ነበረ የመጣ ነው። የያዝነው እቃ ልብስ ብቻ ነበረ። ነገ ብትቸገሩ የምትሸጡ እቃ ከሆነ ችግር የለም። ግን ለልብስ ብላችሁ ብራችሁን እንዳታወጡ። እዛ ኪሎ ካበዛ ብር መክፈላችሁ ግዴታ ነው። እኛ እንከፍል እንደ የእናንተን ኪሎ የበዛ ምናምን እያሉ በጣም ነበረ የሚያንከራትቱት። ስለዚህ ደግሞ ኢንሻአላህ ሀገራችን ደግሞ ኑ አልሐምዱሊላህ እየኖሩ ነው በትንሹ። ያው መታችሁ መስራት የምትፈልጉ ከሆነ
ሮዛ ሀሳብ ላይ ነሽ።
ትንሽ ብር ካላችሁ በአቅማችሁ ነው የምትሰሩ። ኢንሻአላህ ሀገራችሁ ገብታችሁ ባለው ነገር መኖር ትችላላችሁ። አልሐምዱሊላህ ንግድም ደግሞ ትንሽ ብር ካላችሁ ሁሉም ነገር ያዋጣል። የማያዋጣ ነገር የለም። ብር ብቻ ነው የሚያስፈልገው እና አንደኛ ጥንካሬ ያስፈልጋል። ስለዚህ እኛን ማበረታቱ፣ እናንተም ጠንክሩ፣ ሀገራችሁ ግቡ።
ነይ ነይ።
ስንት ኪሎ ይዘሽ መጥተሻል?
56 ኪሎ ይዤ መጥቻለሁ። እንግዲህ ትንሽ ነበረ።
እዛ አልጣልሽም?
እያለው ልብስን ጥያለሁ፣ ጫማ፣ ሻንጣ፣ ቀሚስ ምናምን ጥያለሁ።
እሺ፣ በዚህ አጋጣሚ ከዛ ቆይተሽ ስትገቢ ሀገራችን ምን አይነት ስሜት ተሰማሽ? ደስታ ተሰማሽ? አዘን ተሰማሽ? ምን አይነት ስሜት ተሰማሽ? ለእነሱ ንገሪያቸው። ምናልባት ሲገቡ ብዙ ልጆች ራሴን አጠፋለሁ፣ የሆነ ነገር ይደረጋለሁ፣ በብሬ እንደዚህ ተባክኗል፣ ቤት አልሰሩም፣ ባለቤቴ ደግሞ የሆነ ቤት ነው ፎቶ አንስቶ ልኮልኛል ብሎ ብዙ ልጆች አሉ። በዚህ አጋጣሚ ራሳችሁ ለምን ታጠፋላችሁ? አኬራችሁ ዱንያችሁ አታጥፉ። ምክንያቱም ከዚህ ማጥፊታችሁ ብትሄዱ እዛም እሳት ነው የምትሆኑ። እና በዚህ አጋጣሚ ጤናችሁ ካለ ማለት ምንም ይጥፋ ምንም ይጥፋ ዱንያ ነው፣ ተመልሳችሁ ሂዳችሁ ትሰራላችሁ። ያን ነው ጤና ካለ ዋናው ሁሉም ነገር ሀብት ነው። ጤና ካለ ጤና ሀብት ነው። እና የጠፋው ጠፍቷል። ከቤተሰቡ አትቀያይም። አንዴ ምንም የምታረጉት ነገር የለም። እንድናንተ ባያስቡም ምን ታረጉታላችሁ? አላህ ያስተካከለው ተስተካክሏል። አላህ ያላስተካከለው ደግሞ በተለይ የቤተሰብ ድክመት ያለበት ሰው ማለት ነው መቼም ሰው አይሆንም። እኔ እንጃ ብቻ አላህ እንግዲህ ያው ጥሩ ደረጃ ያድርሰው ማለት እፈልጋለሁ። እና አንቺ ከገባሽ ምን አይነት ስሜት ተሰማሽ?
አልሐምዱሊላህ ደህና ነኝ።
በልጆችሽ ተደሰሽ? በባለቤትሽ ተደስተሻል?
አልሐምዱሊላህ ደህና ነኝ። ግን የሰው ለጆሮ የማይሳሳትም የለ የማይኖር አይቀርም። ብራችሁ ያዙ። መታችሁ ታማኝ ቤተሰብ ከሌላ ብራችሁ ይዛችሁ መታችሁ ነገ ከምታለቅሱ ብራችሁ ይዛችሁ መታችሁ መስራትም መግዛትም ትችላላችሁ። ግን አሁን ቤተሰብ ደግሞ መርዳት ግዴታ ነው። እኛ እዛ እያለን ደግሞ እነሱ ቢታመሙም ደግሞ የሆነ ነገር ቢሆኑ አንጨክንም። በዛ አጋጣሚ ጥሩ ቤተሰብ ካለ ደግሞ ሰርቶም የሰውን ሀቅ የሚፈራ ከሆነ ሰርቶም ይጠብቃችኋል። ኢንሻአላህ አልሐምዱሊላህ እኔ ባለኝበት ነገር ደስተኛ ነኝ። ዋና ጤና ካለ ደግሞ ከጤና የሚበልጥ ነገር የለም እና አልሐምዱሊላህ አሁንም አላህ ደግሞ እስከ መጨረሻችን ያስደስታን። እናንተም አላህ ይጠብቃችሁ። መምጣት የምትፈልጉ ከሆነ ኑ ኢንሻአላህ እየኖርን ነው ባለንበት ነገር ችግር የለም። አልሐምዱሊላህ ስናጣም ስናገኝም አልሐምዱሊላህ ለማለት እንወዳለን።
ኢንሻአላህ ደስ ይላል። እኔ ይኸው መጥቻለሁ፣ እየኖርኩ ነው። ልጆቼም ባለቤቴ ጋርም አልሐምዱሊላህ እየኖርኩ ነው። ያ ቢሆንም ያው እዛ ሆነን ደግሞ ቤተሰብ የምንደግፍበት ነገር ይኖራልና አልሐምዱሊላህ እዛም ይሁን ቤተሰብ ካለ ደግሞ ሁሉም ነገር አለ ማለት ነው። ኢንሻአላህ እናንተም መታችሁ ሀገራችሁ ገብታችሁ በቤተሰብ የምትደሰቱ አላህ ያርጋችሁ። ዱአ እናደርጋለን። ወሰላም።
ከባለቤትሽ ጋር በብር በምን አተጋጫችሁ? እስኪ ንገሪያቸው። እውነት ብዙ ሰው እኮ የተፋታ ነው በብር የተነሳ ማለት ነው። ይሄ ጥያቄ።
አይ እሱማ ያው የማይጣላ ሰው የለም እንግዲህ ይጣላል። አልሐምዱሊላህ ያው ብሩ ስትልኩ በኑሮ ውድነት የት ገባ የት ይሁን ምን ጭቅጭቅ አለ። ያው ትንሽም ቢሆን እናንተ ስትልኩ ይሄ ነገር ይሆናል ብላችሁ ስትልኩ እዚህ ኑሮ ውድነት አለ። ከዛ ደግሞ ያንጻር ያኔ እንጨቀጭ መተን ስናይ ነው ምናምን እውነታን የምንረዳው ማለት ነው። ኑሮ ስለወደደ የሆነ ነገር አድርጎ ስንላቸው ያ ብሩ ያንሳል። ከዛ ደግሞ እና እንጨቃጭቃቸዋለን። ስለዚህ አሁን መጥቼ ስላየሁት ደግሞ የኑሮ ውድነት ነው። እነሱንም ደግሞ እንዳትጠረጥሯቸው በጣም ኑሮ ተወዷል፣ እንደ ድሮ አይደለም። ለዛ ነው እና እኔ አልሐምዱሊላህ ግማሹ ቢጠፋ ግማሹ ላይ ትንሽ ቤት ሰርቻለሁ። ያው ማንም ደግሞ አረብ ሀገር ወጥቶ ሙሉ ገንዘብ ይዛለሁ ማለት አይደለም። ቤተሰብ ትረዳላችሁ፣ በዛ ይጠፋል፣ በዛ ቤተሰብ ማስተዳደር ብዙ ነገር አለ። ስለዚህ ሙሉ ገንዘባችን
ሂጂ በማኪዳ የሆነ ጊዜ
ሙሉ ገንዘባችን ደግሞ ያኔ ይዘን መተናል ማለት ሳይሆን አልሐምዱሊላህ ዋና ጤና ነው። ያው ቤተሰብ ስንረዳ ያው አልሐምዱሊላህ ሁላችሁም ታውቃላችሁ ይሄም ማለት ነው። እንግዲህ በዛም ይሁን ቆጥባችሁ ያ ነገ መታችሁ የሆነ ቤት ከሌላችሁ የሆነ መሬት ከሌላችሁ ደግሞ እከሌ አበደች ነው የሚለው። ለምን የሰው ሀገር ተቃጥለን ስንመጣ የሆነ ለፍተን ስንመጣ ምናይ ነገር ከሌለ በቃ በጣም ስሜታችን የከበደ ነው የሚሆነው። ስለዚህ ደግሞ በትንሹም ቤተሰብ እየረዳችሁ ገንዘባችሁ ይዛችሁ መታችሁ የሆነ ማረፊያ ራሱ ቢሰሩ አሪፍ ነው። ነገ ከመጣን እዛ እኮ ምንም አይሰማንም፣ ግን መተን ስናይ ቤት ከሌለን ወይ መሬት ከሌለን ደግሞ በጣም ከባድ ነው። ስለዚህ ያኔ ብራቸው ግማሹን እየረዳችሁ ግማሹን ያዙ። የሚሰማ መተን ስናጣ ነው ገንዘባችን የሚሰማ።
ግማሽ ቆጭሽ ታቲ ሁሉ ሚንክለ ወይንዞ።
በቃ እንደዛ ከሆነ ጥሩ ነው። እንደዛ ይላል። ውዲቶቼ ቪዲዮን ሲጀምሩት በ like ና በ subscribe በ share ጀምሩት። ቪዲዮ እስከ መጨረሻ ይላት ለሷ ይጠቅማታል። በመቀጠል ደግሞ ቪዲዮ ስራ ካላ ደስ ካላላችሁ ደግሞ ከፍታችሁ ስራችሁ የሰራችሁ በባዶ ይለቅ ማለት ነው። ምክንያቱም ለእሷ ሰዓትም ይቆጥርላታል። Subscribe ማድረግ።